ንስር አሞራ ከአዕዋፋት ዘር 70 ዓመት መቆየት የሚችል የዕድሜ ባለጸጋ ነው። ግን ዕድሜው 40 ሲሆን ተፈጥሮ ሁለት አማራጮችን በፊቱ ታቀርብለታለች። መሞት ወይም ዕድሜውን ቀጥሎ ወደ 70 ዓመት ለመገስገስ ጠንካራ መሰናክሎችንና ስቃይ የተሞላበትን አስቸጋሪ የለውጥ ሂደቶችን ማለፍና ሌላ 30 ዓመትን መቀዳጀት። ንስር አሞራ ከውልደቱ ወይም ከተፈለፈለ ጀምሮ 40 ዓመት ከኖረ በኋላ ምግቡን ለማደን የሚገለገልበት ጥፍሮቹ ከመጠን በላይ ስለሚያድጉ ምግቡን ከመሬት ላይ ማንሳት ያቅተዋል። አጥንትን ሳይቀር መስበር አቅም ያለው አፉ ወይም መንቁሩ ስለሚታጠፍና ስለሚጣመም ምግቡን እንደ ወትሮ መመገብ ይሳነዋል። ክንፉና በአካሉ ላይ ያሉ ላባዎች ስለሚከብዱት ያ ሰማየ ሰማያትን እየሰነጠቀ ይበር የነበረው ኃይሉ ይክደዋል። በዚህ ወቅት ነው እንግዲህ ንስር አሞራ በሁለት ውሳኔዎች አጣብቂኝ ውስጥ የሚወድቀው። ይኸውም ከዚህ ካረጀ አካሉ ጋር ዝም ብሎ በመቀመጥ ሞቱን መጠበቅ ወይም 5 ወር የሚፈጅ ስቃይና መከራ ያለበትን መስዋዕትነት ከፍሎ ቀሪውን 30 ዓመቱን መቀጠል። የንስር አሞራ ከቀረበለት ሁለት ምርጫ ቀሪ 30 ዓመቱን መቀጠል ከሆነ ምርጫው የሚከተሉትን አስቸጋሪ ሁኔታዎችን ያልፋል። ይኸውም ከፍተኛ ተራራ ላይ በመውጣት የብቻውን ጎጆ ይቀልሳል። ጎጆ ከቀለሰ በኋላ የመጀመሪያ ስራው የአፉን መንቁር ከአለት ጋር በማጋጨት ነቅሎ መጣል ነው። ይህን ካደረገ በኋላ አዲስ መንቁር ያወጣለታል። መንቁሩ እስኪያድግ ድረስ ታግሶ በጎጆ ምንም አይነት ምግብ ሳይመገብ መቆየት ግዴታው ይሆናል። አዲስ መንቁር ከበቀለለት በኋላ በአዲስ መንቁሩ የገዛ እግሩን አሮጌ ጥፍር ነቃቅሎ ይጥለዋል። አዲሱ የእግር ጥፍር ከበቀለለት በኋላ ደግሞ ይህንን አዲስ ጥፍር እንደ መሳሪያ በመጠቀም በሰውነቱ የተጣበቁትን እንዳይበር እንቅፋት የሆኑትን የገዘፉና ያረጁ ላባዎችን ነቃቅሎ ይጥላል። በምትኩ አዲስ ላባ ያበቅላል። ይህን 5 ወር በዚህ መልኩ በጀግንነት ከተወጣ በኋላ እንደገና ራሱን በራሱ ወልዶና ወጣት ሆኖ ወደ ንስሮች መንደር ብቅ ይላል። በእድሜው ላይ 30 ዓመት ጨምሮ በበረራው ሰማይ ሰማያትን የሰነጠቀ ከፍ ብሎ እየበረረ ሕይወትንና ደስታን በውሳኔው በቀጠለው 30 ዓመት ሙሉ በከፍታዎች ሁሉ ላይ በድል በግርማና በሞገስ ይበራል። እኔ ከታሪኩ ጥንካሬን፣ መታደስንና ከፍ ማለትን፣ አይበገሬነትን፣ ተስፋ አለመቁረጥን ተምሬበታለሁ። እናንተስ?